እና አቶ መላኩ ፈንታ በተከሰሱበት የክስ መዝገቦች ላይ ብይን ተሰጠ። የፌዴራሉ ከፍተኛ ፍርድ ቤት 15ኛ የወንጀል ችሎት እና አቶ መላኩ ፈንታ በተከሰሱበት የክስ መዝገቦች ላይ ብይን ሰጥቷል። ችሎቱ በ14 13 52 መዝገብ ቁጥር የተጠቀሱ 93 ክሶችን በመመርመር ነው ብይን የሰጠው። በክስ መዝገቡ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የቀድሞ የሥራ ኃላፊዎች የነበሩት አቶ መላኩ ፈንታ፣ አቶ ገብረዋልድ ወልደ ጊዮርጊስ፣ አቶ በላቸው በየነ፣ አቶ መርክና አለማየሁ፣ አቶ እሸቱ ግርፍ፣ አቶ አስፋው ስዩምና አቶ አስመላሽ ወልደ ማርያም ይገኙበታል። ፍርድ ቤቱ ከሶስቱ የክስ መዝገቦች 14 13 52 እየተባለ በሚጠራው መዝገብ የተመሰረቱ 93 ክሶች ላይ ነው ትላንት ብይን የሰጠው። በዚህ ክስ አቶ መላኩ ፈንታ፣ አቶ ገብረዋልድ ወልደ ጊዮርጊስና የኬኬ ኃላፊነቱ የተወሰነ የግል ኩባንያ ባለቤት አቶ ከተማ ከበደ ናቸው የተጠቀሱት። የክስ መዝገቡ በ2001 ዓ.ም የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አራጣ አበዳሪዎች ለሕግ እንዲቀርቡ የሚያስችል አሰራር ይጀምራል ሲል ይገልጻል። በወቅቱ ዘጠኝ ግለሰቦች በዚህ ወንጀል የተጠረጠሩ ሲሆን የኬኬ ኃላፊነቱ የተወሰነ የግል ኩባንያ ባለቤት አቶ ከተማ ከበደም አንዱ ናቸው ይላል ክሱ። አቶ ከተማ ከበደ ለክስ የሚያበቃ በቂ ማስረጃ ተገኝቶባቸው እያለ ሌሎች ላይ ምርመራው ተጀምሮ ከአቶ መላኩና አቶ ገብረዋህድ ጋር ስውር የጥቅም ግንኙነት ፈጥረው ለሕግ አልቀረቡም በሚል ነው አቃቤ ሕግ ክስ መስርቶባቸው የነበረው። ከዚህ ቀደምም አቃቤ ሕግ ክሱን ያስረዱልኛል ብሎ የቆጠራቸው 10 ምስክሮች አንዱ የምስክርነት ቃላቸውን መስጠታቸው ይታወሳል። ፍርድ ቤቱ ትላንት በዋለው ችሎትም ተከሳሾቹ ክሱን ይከላከሉ ሲል ብይን ሰጥቷል። በዚህ መዝገብ ማለትም በ14 13 52 ሁለተኛው ክስ የኢንተርኮንቲኔንታል ሆቴል ባለቤት አቶ ስማቸው ከበደ ከአቶ መላኩ ፈንታና ከባለቤታቸው እንዲሁም ከአቶ ገብረዋህድ ወልደ ጊዮርጊስ ጋር በነበራቸው የጥቅም ትስስር ከ9 ሚሊዮን ብር በላይ ቀረጥና ታክስ ሊከፈልባቸው የሚገቡ ዕቃዎችን ቀረጥ ሳያስከፍሉ አስገብተዋል የሚለው ነው። በዚህ ክስም ሶስቱም ተከሳሾች ይከላከሉ ብሏል ፍርድ ቤቱ። 11ኛ ተከሳሽ የሆኑትና የኢንተርኮንቲኔንታል ሆቴል ባለቤት የሆኑት አቶ ስማቸው ከበደ ከአንደኛ እስከ ሶስተኛ ከተጠቀሱት ተከሳሾች ጋር በመመሳጠር ሽፋናቸውን አግኝተው ከወንጀል ተጠያቂነት አምልጠዋል ይላል። በዚህ ክስ ከአንደኛ እስከ ሶስተኛ ያሉት ተከሳሾች ይከላከሉ ሲባሉ 11ኛ ተከሳሽ አቶ ስማቸው ከበደ የግብር ስወራ ሲኖር ገንዘቡን ከቅጣቱ ጋር ይከፍላል፣ የወንጀል ተጠያቂነት ግን አይኖርበትም በሚለው አዲሱ የገቢ ግብር አዋጅ መሰረት መከላከል ሳያስፈልጋቸው ነፃ ወጥተዋል። ሆኖም አቶ ስማቸው ከበደን ጨምሮ አቶ ከተማ ከበደ፣ አቶ ነጋ ገብረ እግዚአብሔር፣ አቶ ጌቱ ገለቴና አቶ ገብረስላሴ ገብረ በሌላ በተከሰሱበት ግብርና ታክስ ስወራ ክስ ፍርድ ቤቱ ይከላከሉ ብሏል። ችሎቱ የመከላከያ ምስክሮችን ለመስማት ለመስከረም 30 ቀን 2009 ዓ.ም ተለዋጭ ቀጠሮ ይዟል። የዘገባው ምንጭ ኤፍቢሲ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።